ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን። ባለፈው ሳምንት በሁለት መንግስታት የኢኮኖሚ ፖሊሲዎች ላይ በአጭሩ ሀሳባቸውን ያቀረቡት የኢኮኖሚ ልማት ባለሙያው አቶ ሚዛነ ክርስቶስ ዮሐንስ በቀጠሯቸው መሰረት ዛሬም በሸገር ካፌ ተገኝተዋል። የዛሬው የውይይት ትኩረት ሳምንት እንዳስተዋወቅነው በአቶ ኃይለማርያም የጠቅላይ ሚኒስትርነት ዘመን በነበረው የኢኮኖሚ ፖሊሲ አካሄድና ሰዓቱ እንደፈቀደልን አሁን በጠቅላይ ሚኒስትር አብይ የቀረበው የአገር በቀል የኢኮኖሚ ፖሊሲ ላይ ይሆናል። ሚዛን፣ እንደገና ስለተገናኘን በጣም ደስ ይለኛል። እንደምን ሰነበትክ? ስለመጣህም አመሰግናለሁ። በጠቅላይ ሚኒስትር ኃይለማርያም የስልጣን ዘመን አዲስ የኢኮኖሚ ልማት ፖሊሲ የተቀረጸ አልመሰለኝም፣ በነበረው የቀጠሉ ይመስለኛል። እና በዚህ በኩል ልዩነቱ ምን ላይ ነበር? ምክንያቱም የ GTP 1 እና የ GTP 2 አካሄዶችንም እንደዚሁ GTP 1 ባለበት ቀጥሏል። ምናልባት GTP 2 ካለፈው በመማር አንዳንድ ለውጦች የተካተቱበት ይመስለኛል። ከምርጫው ጋር አንድ ላይ አያይዘን ልናነሳ እንችላለን።
መልካም። እንግዲህ ማዚ ይሄንን እድል ስለሰጠሽኝ በጣም አመሰግናለሁኝ። ምክንያቱም ባለፈው እስከ የኢህአዴግንም ዘመን ሆነ የአፄ ኃይለ ሥላሴን እንዲሁም ደግሞ የመንግስቱ ኃይለማርያምን የስልጣን ዘመኖች ምን አይነት የፖለቲካና የኢኮኖሚ አስተዳደራዊ ስነ ምህዳር ነበረ የሚለውን ባጭሩ ሄደንበት ነበረ እና እንደሚታወቀው የመለስ ህልፈት ከመድረሱ በፊት ኢህአዴግ ከዚህ ቀደምም የሚተዳደር ኢኮኖሚ የሚያስተዳድርባቸው የአምስት የአምስት ዓመት እቅዶች በተከታታይ ሲሄዱ ቆይተው በ2010 ጀምሮ የሚቀጥለው 5 ዓመት የአቶ መለስ የስልጣን ዘመን ላይ የ GTP 1 ወይም እድገትና ትራንስፎርሜሽን የሚለው ሀሳብ ይቀርባል ማለት ነው። GTP 1 በሚመጣበት ጊዜ ግን ሁለት ነገሮች በመለስ ጭንቅላቶች ውስጥ የጸደቁ ነገሮች ነበሩ ማለት ነው። አንደኛው ምንድን ነው? ከዛ በፊት የማብቃቃትና የማባበል የዓለም አቀፉንም የአካባቢውን የቀጠናውንም የሁሉንም ነገር እነዚህን የ balancing act pragmatic ልንል የምንችለው አይነት የፖሊሲ እንግዲህ በመሀል የኤርትራ ጦርነት አለ። ሀገሪቷ የጦርነት ኢኮኖሚ ውስጥ የተመለሰችበት አለ። እነዚህ ነገሮች በሞላ ደመነፍሳዊ ሳይሆን ነገር ግን ሁሉንም ነገር እንወጣው አይነት የሚልና በተለይ ደግሞ የሰላም እና የዚህ የአዳዲስ ማለት middle class የሚባለውን የመፍጠር ምናምን የመሳሰሉ practical pragmatic የሆኑ ፖሊሲዎች ላይ ያተኮሩ እቅዶች ነበሩ ማለት ነው። እዚህ ከዓለም አቀፍ የሚመጣውን እድል መጠቀም ማለት ነው። እዛ ላይ ግን አንኳር የነበረው አካሄድ ምንድን ነበረ? የ international በተለይም በቀደም ለታም አቶ አብዱል ቆንጆ አድርጎ ያብራራው በጣም እኩይ የሆነ የ globalization እንዲሁም ደግሞ የዛ የ globalization እና የ new liberalization በራችሁን ክፈቱ፣ ማዕድናችሁ የኛ ነው፣ ምናችሁ የኛ ነው የሚል አይነት ዓለም አቀፉን የአልጠግባይ የ monopoly እና የ multinationals ን በአፍሪካ ላይ ያሰፈኑትን ስርዓት አባብሎም ሆነ ገድቦ የማግለል አይነት አካሄድ ሄዶ በተቻለ መጠን የአገሩን ባለሀብት አዳብሮ ሀገራዊ የሆነ የ self determination የራስ ገዝነትን ለማረጋገጥ የሚታገል አይነት አካሄድ ነበረው። ያንን በሚያደርግበት ጊዜ ቁርጠኛ የሆነ ideology ው ወደ ተቋማዊም እንዲሁም ደግሞ አስተሳሰቡ በተሟላ አይነት አጻጻፍ በሰነድ የቀረበ እንትን አልነበረም ማለት እንችላለን። ከዛ በፊት GTP 1 በሚመጣበት ጊዜ ግን ይሄ ልማታዊ መንግስት፣ ይሄ ዴሞክራሲያዊ ልማታዊ መንግስት የሚለው አስተሳሰብን አስፋፍቶ በሀገር ውስጥም በአፍሪካ ደረጃ የሚያስፋፋበት የ ideology ወይም የ theory ና የአስተሳሰብ ነገሮችን more ጠንቅቆ ያስቀመጠበት ዘመን ስለሆነ GTP ን በዛ ideology ላይ ይቀርጸዋል ማለት ነው። ያ GTP ደግሞ እንግዲህ አዳዲስ ነገሮች ምንድን የሚጨምርበት የአገሪቷ የሚቀጥለው አቅጣጫ እነዚህ ያደጉ አገሮች የደረሱበት የኢንዱስትሪ ግን ኢንዱስትሪን ደግሞ በራስ አቅም፣ በራስ ችሎታ፣ በራስ የተፈጥሮ ንብረት፣ በራስ የሰው ኃይል የሚባለውን ነገር እንዴት እንስራው የሚል የ industrialization ኢንዱስትሪን ያማከለ አቅጣጫ ነው ለማለት እንችላለን የ GTP 1 እቅድ። እና እዛ ላይ ሁለት developmental state ኦች የሚያደርጓቸውን ሁለት ነገሮች ለማካተት ይሞክራል። አንደኛው ይሄ sequencing ወይም ደግሞ ቅደም ተከተል ማሳይ፣ የቱ ይቅደም የቱ እንትን በገበያ መርነት ሳይሆን ይሄ የኃይል አቅርቦት ካልቀደመ፣ የብረታ ብረት ካልቀደመ ሌሎች ኢንዱስትሪ ሊወልዱ የሚችሉና ኢንዱስትሪ የሚጠቀምባቸውን መሰረተ ልማትም እንዲሁም ደግሞ የኢንዱስትሪ ዘርፎችን ማቀናበር ነው። ሁለተኛው ደግሞ coordination የሚባለው ነው። ምንድን ነው? አምስት የኢንዱስትሪ ዘርፎች ላይ ትኩረት ብናደርግ እነዚህ አምስቱ ተደጋግፈው የሚቀጥለውን የኢንዱስትሪ ደረጃ መውለድ አለባቸው የሚል አይነት የእቅድ አወጣጥ ነው በ GTP 1 ላይ የተጠቀመው።
እዚህ ላይ ሚዛን ቀደም ሲል የነበሩት ተጽዕኖች እንግዲህ በራስህ ብቻ ልልማ የሚለው ነገር ብዙም አያስኬድም። ዓለም አቀፍ ተጽዕኖ የሚያሳድሩ አበዳሪዎች አሉ፣ ሌሎችም እንደዚሁ አሉ አይደለ? ይህንን እንዴት አድርገው ለመቋቋም ቻሉ የሚለውንም አንድ ላይ አብረህ እንድታነሳው ፈልጌ ነው። ከእነሱ ጋራ የመደራደርና አብሮ በብልሃት የማለፍ ነገር ነበር ብልሃል እና እዚህ ላይስ ምን አይነት አጋርነት ፈጥረው ነው GTP 1 ላይ እንዲህ አይነት እቅድ ለማውጣት የቻሉት፣ እንዲህ አይነት ድፍረት ያሳዩት የሚለውንም አብረህ እንድታነሳው ነው።
ድፍረት ያሳይ። እሺ፣ ከዛ በፊት የነበረው የዚህ የ MDG ላይ የተመሰረተው የ PASDEP በሚባል ያው የማህበረሰባዊ እድገት እንበል የጤና የምን የመሳሰሉ እሱ የእነዚህ ሀገሮች ማለትም እነዚህ የ globalization agent ኦች እንበል የአውሮፓ ህብረት የምናምን የእንግሊዝ፣ ዓለም ባንክ፣ የተባበሩት መንግስታት እነዚህ ሁሉ ዋና መስፈርታቸውን አድርገው score እያደረጉ ማለትም በሱ መስፈርት አልፈሃል፣ ወድቀሃል፣ ጎብዝሃል፣ ሰንፈሃል እያሉ የ report card የሚያደርጉበትን ዘመን ከእንግዲህ በሚሌኒየም ነው የሚጀምረው።
Report card።
በፈረንጆቹ ሚሌኒየም በ2000 አካባቢ ይጀምርና እስከ 2015 የሚዘልቅ ነው። ስለዚህ በመጀመሪያው የ10 ዓመታት ጊዜ ውስጥ ከየትኛውም የደኸዩ ሀገሮችና ታዳጊ ሀገሮች በተለይም ከአፍሪካ ሀገሮች በላይ እድገቱንም የእድገት ፍጥነቱንም እንዲሁም ደግሞ በእነዚህ መስፈርቶች በእነዚህ የሚሊኒየም የልማት መስፈርቶች 8 ግቦች ነበሩ። ሁሉም social development ላይ ያተኮሩ ትምህርት፣ ጤና እንዲህ እንዲህ አይነት ነገሮች ላይ ነገር ግን የማምረት ችሎታችንን ግን እዛ ውስጥ አላስቀመጡትም። ምክንያቱም ዓላማው የዓለም አቀፍ ዓላማ ሆኖ ሳለ የረጂና ተረጂ ለጋሽ ተለጋሽ አይነት relationship የሚፈጥሩበት ግን ራስን አቅም ወደ ኢንዱስትሪና ወደ መሰረተ ልማት ወደ independent እና self reliance የሚባለው የራስን አቅም በመገንባት በኩል በዛ በኩል የሚሄደውን ከቁጥር የማያስገባ እቅድ ስለነበረ ኢትዮጵያ በዛም በጣም ከፍተኛ የሚባል ማዕረግ አገኘች ማለት። ይሄ ምንድነው? በመጀመሪያው 10 በየ5 ዓመቱ ይገመገማል እና ይሄ ስኬት በዛ መሃል ዓለም ባንኮች ምኖች በሌላ አፍሪካ ላይ ያሰፈኑትን private sector development FDI ይሄ foreign direct investment የውጭ investor ኡን ካላመጣችሁ፣ ምኑንም ካልሰጣችሁ፣ ማዕድኑንም ካልሰጣችሁ፣ ቴሌኮሙንም ካልሸጣችሁ፣ አየር ይሄን ሁሉ ሽጣችሁ በሱ ነው አገር የምታድገው የሚለውን እንትን ሳያዳምጥ ማለት ነው እምቢ እያለ ከሌሎቹ የአፍሪካ አገሮች በሞላ በእድገት ፍጥነትም እንዲሁም ደግሞ በዚህ ዋናው የእድሜ መቀጠልና የ MDG መስፈርቶች እረታቸው።
ስለዚህ GTP 1ን ለመቅረጽ አመቺ ነበረ።
ሲቀርጽ ያን ጊዜ በፊት የብድር ቅነሳ የሚባሉ ይሄ HIPC የሚባል የብድር ቅነሳ ፕሮግራም ነበር። የብድር ምንድን የሚባለው ምህረት ፕሮግራም highly indebted poor country program የሚባል የተከማቹ ብድሮችን ዋናውን ጎምዶ ይመጣል እና እንደገና ከዜሮ እንዲጀምሩ የሚያደርጉ ፕሮግራሞች እነሱን በሞላ ተገን በማድረግ ይሄ ቅነሳን ለማካሄድ ይህን ይህን ማምጣት አለብህ የሚሉ conditionality ሲደረድሩ ነበረ።
አዎ።
ለተጨማሪ ብድርም እንደዚሁ ይሄን ካላደረክ ይሄን ካላደረክ ልንሰጥህ አንችልም የሚሉ ሲያደርጉ ያንን resist እያደረገ እየኖረ ሳለ እምቢ ያላቸው ነገሮች እንዳሉ ሆነው ይቺ ከሚሊኒየም ጀምሮ ያለችው የአማካይ 10% እንትን በዓለምም ደረጃ ከፍተኛ ተባለ። ከዛም በላይ ደግሞ ዓለም ባንክ ራሱ የሚሰጣቸው አሉ። በብድር ምህረት የተገኙ ተጨማሪ የውጭ ምንዛሪ ገቢዎችን በተሟላ ስኬት በተባለው መንገድ በማጠናቀቅ ደግሞ የሚል መስፈርት አላቸው። በዛ ደግሞ 100 100 100 100 ይደፍናል የኢትዮጵያ score card። ነገር ግን ከሌሎቹ በጣም 50 25 score ከሚያደርጉት አፍሪካኖች ጋር ደግሞ ሲገኝ ለእኛ የሚደረገው የብድር አቅርቦት exactly ከሌሎቹ አማካይ 50% ነበር የሚደርሰን፣ በግማሽ። GTP በምትደርስበት ጊዜ ቁልፍ ቁልፍ መስህብነት ሁሉ በአፍሪካም ደረጃ እንዴት ነው እንደ ኢትዮጵያ ምን ሆኖ የሚል ጥያቄ ተነስቶ ለሁሉ ቦታ ወክለን የሚሉበት ደረጃ ደርሰው ነበረ። እንዲሁም ደግሞ የነ ክሊንተን በዩ፣ የብራውን በዩ፣ የነ ብሌር በዩ፣ የአውሮፓ እንትን ትንሽ አክብሮታቸው የላቀ ሆነ። በተለይ ለራሱ ያ ነገር ምን ያመጣል? ከባድ ነጻነት ይሰጠዋል። የአሜሪካን interest ደግሞ በቀጠናው ያሉ የ security ጉዳዮችን በ peacekeeping አገልግሎት ደግሞ ኢትዮጵያ ደግሞ ከፍተኛ ተቀባይነትና ማዕረግ ደግሞ አገኘች በማሳካት። ያ ደግሞ የአሜሪካን ከባባድ የአልቃይዳ የምናምን ስጋቶች፣ የአልሸባብን ስጋቶች ምኖችን በመግታት ኢትዮጵያ ደግሞ ደህና መከታ ሆነችና እቺን አገር አናስቸግራት ትጠቅማለች የሚል አይነትና በሌላው በኢኮኖሚ እንትኗ ላይ ለቀቅ አድርጓት የሚል ነገር ሰፍኖ ነበር። ዓለም ባንክ ደግሞ እና እንዲሁም ደግሞ እዚህ ያለ ዓለም ባንክ ስር በሊቀመንበርነት ወደ 15 ለጋሽ አገሮች በ bilateral ደረጃ እነሱ ደግሞ አንድ ሸንጎ አላቸው እንደ ፓርላማ እርስ በርሳቸው ለኢትዮጵያ ማለት ነው። DAG ይባላል፣ Development Action Group ይባላል። እነሱ ደግሞ የሚያደርጉትን መዋጮ ወደ ዓለም ባንክ አስተዳደር almost እና coordination ነው የሚባለው፣ የገንዘብ ብክነት እንዳይኖርና እንግሊዝ እንግዲህ ትምህርት ላይ የምታተኩሪ ከሆነ እኔ ደግሞ በቃ ለእንግሊዝ አዋጣለሁ ትላለች ስዊድን ማለት ነው። አዎ፣ ይሄን አይነት coordination አለ። ያንን የሚመራው ደግሞ ዓለም ባንክ ነው። ስለዚህ እነሱንም ይሄ DAG የሚባለውን ደግሞ በሞላ እውነቱን ለመናገር አሳፈራቸውና እሺ ምን እኔ ስብሰባው ላይ ተገኝቼ ነበር። ያቺ የ GTP የጸደቀችበት ጊዜ ምንም አይነት ተሳትፎ ሳይኖራቸው ዱብዳ ነው ያደረገባቸው። ከዛ ከጸደቀ በኋላ ይሄ ነው የኛ የሚቀጥለው የ5 ዓመት እቅድ እና ፍቃድ አይደለም የምንጠይቀው ምን አይደለም፣ እዚህ ውስጥ እናንተ በምን አይነት እንደምታግዙት ሁሉ ቦታ ሰጥተናችኋል። እዛ ውስጥ መሳተፍ ከፈለጋችሁ እሰየው፣ ካልፈለጋችሁ ግን ይቅርታ አድርጉልን፣ በራሳችን እንቀጥላለን የሚለውን በሚናገርበት ጊዜ እሺ አሉ፣ ከበዳቸው።
በራሳችን መንገድ
አዎ። ስለዚህ አሁን የ GTP 1 ትልቁ እንግዲህ እንትኑ ምንድን ነው? የኢትዮጵያን የድህነት ተኮር ምናምን እየተባለ የሚሄዱትን አቅጣጫዎች ላይ ምን አከለበት? ኢትዮጵያ በራሷ አቅም ወደ ኢንዱስትሪ የምትሄድበትን እንሂድበት የሚል ነው። አሁን እንግዲህ እዚህ ላይ እቅዱ እንግዲህ በ2010 አካባቢ ማለት ነው፣ እንግዲህ የ10ኛው የ MDG ዘመን ማለት ነው።
በፈረንጆች አቆጣጠር
MDG ም አላከተመም። ይሄ ባለበት ሁኔታ በዝግጅት ደረጃ ከዛም ቀደም ሲል ለቴክኖሎጂ ማደግና ለአቅም ግንባታ ሲባል ዩኒቨርሲቲዎቹ እንዲስፋፉ በጣም የተለጠጠ የዩኒቨርሲቲ ማቋቋም ሂደት ተጀመረ። እንዲሁም ደግሞ ዩኒቨርሲቲ ውስጥ የሳይንስ የቴክኖሎጂ ትኩረት እንዲደረግ ደግሞ የሚል በትምህርት ዘርፍ እንዲህ አይነት አካሄድ ተጀመረ ማለት ነው። ይሄ ባለበት ሁኔታ የኢህአዴግ ትልቁ የሚባለው የፓርቲ ባህል በለው አወቃቀሩ ባህል ዋናው ጎታች ዋናው እንቅፋት ይሆናል ማለት ነው። ምን ማለቴ ነው በዚህ ስል፣ አንደኛ ኢህአዴግ በፓርቲ አወቃቀሩ በተለይም ከምርጫ 97 በኋላ በአንድ ወገን ደግሞ የ opposition ኑ የሚባለው የእሱ ባህሪ ደግሞ ተደምሮበት የ opposition ኑ እስከ መጨረሻው ገርሳሽ ባህል ነው። እንዴት አድርጌ ልተባበረው ይሄን መንግስትና እንዴት አንድ አይነት ድርሻ ልውሰድ፣ እንዴት ልምከር የሚል አይነት orientation ከሁለቱም በሌለበት ሁኔታ ኢህአዴግ ደግሞ ስልጣን ለማቆየት ወደ ምን የመንግስት ሲቪል ሰርቪሱ እንበለው
እንግዲህ ለአንድ የኢኮኖሚ ልማት እቅድ ሲቪል ሰርቪሱ ዋና ቁልፍ ነው።
ቁልፍ ነው።
ወደዛ የምትሄድ መሰለኝ። በዛውም አብረህ GTP 1 ምን ያህል ተሳካ ወይንም ያልተሳካበት እንቅፋቶች ምንድን ናቸው?
እሱ ነው እሱ ምክንያት ለመጥቀስ እንግዲህ አሁን ያሰብኩት እና ይሄ የሲቪል ሰርቪስ አወቃቀሩ በተለይም ደግሞ መንግስት ከመጀመሪያው ጀምሮ ከኢህአዴግ ከገባበት ጊዜ ጀምሮ በበጀት አመዳደብም ሆነ በውጭ ምንዛሪ አጠፋፍ ላይ ትልቁን ድርሻ የያዘው መንግስት መሰረተ ልማቶች ላይ ያተኮረ፣ ለምሳሌ ያየን እንደሆነ ይሄ mechanical፣ የ electromechanical የምናምን ከውጭ ምንዛሬ ድርሻ አንደኛውን ደረጃ ብረታ ብረት እና የማሽነሪዎች ከመሰረተ ልማት ግንባታ ጋር የተያያዙ ውድ ስለሆኑ፣ እንዲሁም ደግሞ electro mechanical የሆኑ የኤሌክትሮኒክ እቃዎች እና ከዛ በኋላ በሶስተኛ ደረጃ ደግሞ ነዳጅ፣ ከዛ በኋላ የመኪናና የመኪና መለዋወጫዎች፣ እንዲህ ያለ ከዚህ ከሲኖትራኩ፣ ከአፈር ገፊ መሳሪያዎች ከምን ጋር የተያያዘው ወጪ ትልቁን ድርሻ ይይዛል፣ ይበልጣቸዋል።
እሺ እሺ እሺ።
ከዛ በታች ያለው እህልም አለ እዛ ውስጥ፣ ትንንሽ ቁሳቁሶችም አለ፣ ውስኪውም አለ፣ ምኑም አለ። አልባሳት 150 ሚሊዮን ምናምን ይደርሳል። 300 ሚሊዮን የደረሰበት ጊዜ አለ። እንዲህ እንዲህ አይነት ነገሮች ደግሞ ታችኛውን ይይዛሉ። ነገር ግን ትልቁን ቦድሶ መንግስት እጅ ውስጥ ይገባና መንግስት ደግሞ ያንን ደግሞ ለትልቁ የኢንዱስትሪና የመሰረተ ልማት፣ በተለይ መሰረተ ልማት ላይ የቻይናውንም የምኑንም የሚመጣውን በሞላ እዛ ላይ እያሟጠጠ የሚጠቀምበት ኃይለኛ ግፊት ነበረ። በጣም የተሳካና በጣም የሚደንቅ ስራ ነው የተሰራው እዛ ላይ። ይሄ በሚሆንበት ጊዜ ግን በኢህአዴግ ውስጥም ሆነ ኢህአዴግና መንግስት አንድ ሆኖ ነበረ። ተጎናጉኖ በቃ አንድ ሆኖ ነበረ።
ፓርቲና መንግስት።
ፓርቲና መንግስት በጣም ተጠማጥሞ ነበረ እንጂ ሲቪል ሰርቪስ ይሄ ነው፣ ፓርቲ ስልጣን ይዟል፣ ፓርቲ በሚመራው መንገድ ይሄ የተካነ የክህሎት የእውቀት ችሎታው ከፍተኛ የሆነ meritocracy በሲቪል ሰርቪስ ውስጥ አልመሰረተም። ስለዚህ ከላይ እስከ ታች ጀምሮ የመንግስትን ስልጣን ለፓርቲ የስልጣን ዘመን ማራዘሚያና ለፓርቲው የ security ጉዳዮች ሲባል ከባድ የ technical የሙያተኛ እውቀት፣ ልምድ የረጅም ዘመን ከየት ከአጼ ኃይለ ሥላሴ ጊዜ ሲከማች የቆየ፣ የመንግስቱ ኃይለ ማርያም ዘመን ያሳለፈ፣ እንደገና ደግሞ ኢህአዴግም ከገባ በኋላ የሚገነባውን meritocracy የሚባለውን የክህሎትን እና እውቀትን ልምድን ያማከለ የስልጣን አወራረድና አወቃቀር በተለይም በከባባድ የግብርና ዘርፎች ውስጥ እሱን በመዋቅር አደራጅቶ የሳይንሱና ቴክኖሎጂው የሚፈቅደውን ነገር ከዳር ለማድረስ የሚችል አቅም በመገንባት በኩል በጣም ደካማ ሆኖ ቀጠለ ማለት ነው። በምትኩ ምን ይሆናል? ክህሎት የሌለው፣ እውቀቱ ዝቅተኛ የሆነ፣ ነገር ግን በኢህአዴግ የአስተዳደርና የዓላማ አንድነቱ እና ተአማኒነቱ መሰረት ከፍ ያሉትንም ዝቅተኛውን፣ መካከለኛውን ሁሉንም ቦታ ያለ merit የሚይዝበት አይነት ስርዓት ሰፍኖ ነበረ። ስለሰፈነ እቺ የኢንዱስትሪና ከባዷ ነገር ደግሞ ስትመጣ በተለይም በ agriculture ም በኢንዱስትሪም፣ ምክንያቱም አሁንም ግብርና ትልቁን ድርሻ የሚይዝ፣ በተለይም የአገሪቷን አብዛኛውን ቤተሰብ የሚያስተዳድረው ዘርፍ ስለሆነና የስራ ዘርፉ ስለሆነ ያንን የሚያስተዳድረውን እንትን እነዚህ ሁለቱን በማስተዳደር በኩል በየወረዳው፣ በየዞኑ፣ በየገጠሩ ያለው ብዙ ምደባ ቢገድ በተለይ የግብርና extension ሰራተኞች አመዳደብ ወደ 60-70 ሺህ ሊደርስ የሚችል በየቀበሌው አራት አራት እንደዚህ እየተባለ የሚዳረስበት ሁኔታ አለ።
ትልቁን ድርሻ ይይዛል።
ግን ክህሎት አልባ ነው። ሁለተኛ ደግሞ በነፍስ ወከፍ በ individual ያለ አንዳች መዋቅር ዝም ብሎ ይበተናሉ ማለት ነው።
የተናጠል ይሆናል።
የተናጠል ነገር ይሆንና ነገር ግን እንበል ያኔ የምንነጋገረው ከባባድ የ technical ችሎታ የሚጠይቁ የተፋሰስ ስራዎች ምናምኖች በሰፋፊ የስነ ጂኦግራፊ የስነ ምድር አካባቢዎች ላይ የተመሰረተ ሙሉ ሙሉ ተፋሰሶችን፣ መካከለኛ ተፋሰሶችን፣ ንዑስ እነሱም በሞላ ከላይ ሆኖ እየተመለከተ በየቦታው ላለው ገበሬ ማዳረስ የሚችልበትን የውሃ አቅርቦት ለምሳሌ ከባድ አወቃቀር ይፈልጋል። በዛ ላይ ደግሞ ከባባድ የ engineering ምናምን ከላይ እስከታች ይፈልጋል ማለት ነው።
ተያያዥ የሆነ
ይህንን ተያያዥ የሆነና አብሮ በስነ ቁጠባውም በኢኮኖሚውም እንዲሁም ደግሞ በ technical አቅርቦቶች የሰውን ጉልበትም ያለውንም ደግሞ የተፈጥሮ ሀብት ደኑንም ምኑንም ምኑንም በአንድ ላይ እየተመለከተ የሚያዋቅር ከባድ አሰራር ይፈልጋል ማለት ነው። ለዛ የሚሆን አይነት ይዘት
የሰው ኃይል
ሳይበቅል በፊት GTP 1 መጣ ማለት ነው። ይሄ ነው እንግዲህ አንደኛው። አሁን ይሄ በሚሆንበት ጊዜ ፍላጎቱና አሃዞቹ በጣም የተለጠጡ ናቸው።
ፍላጎቱም ቢኖር አሁን ለምሳሌ ትኩረቱ
ብታይ እንደ metrics የሚባል አለ። የግቦቹ በአሃዝ ውጤት ምንድነው ውጤቱ የሚሆነው በአምስተኛው ዓመት በምኑ እየተባለ የሚቀመጠውን እያየሽ እንደሆነ መዓት መዓት አሃዝ ነው። በጣም የተለጠጠ ነው። ነገር ግን እንዴት ማለት መሰለሽ፣ እኔ አሁን በሚቀጥለው ወር ውስጥ የማራቶን የ3 ሰዓት ወይም የ2 ሰዓት ተኩል እንትን አሟላለሁ የሚል ከዜሮ ተነስቼ ማለት ነው እቅድ ባወጣ እና ብሞክረው እቅዱም ያበጀሁትም ጊዜ እና አሁን ያለኝ እምቅ አቅም 3 ኪሎ ሜትር ላይ ይቆማል ማለት ነው። አዎ፣ በፍጹም ሊሆን አይችልም። እንግዲህ ምንድን ነው፣ በወሩ መጨረሻ ላይ ሚዛን አቅዶ ሰንፎ አልተሳካም ነው የምትይኝ። ችግሩ እቅዱ ላይ ነው። እቅዱ ነው ከኔ አቅም ጋር ያልተመጣጠነ። ስለዚህ ስህተቴ ማራቶንን በዚህ ሰዓት አገባድዳለሁ የሚል የወር እቅድ ማውጣቴ ነው ችግሩ ማለት ነው። አዎ፣ የ GTP ያንን ነው የሚመስለው። ችግሩ ወደ ሀገራዊ የክህሎት፣ የእውቀት፣ የልምድ ክምችት ላይ የተመረኮዘ ቢሆን ኖሮ በጣም ብዙ ከኢህአዴግ የፓርቲ አባልነት አመራር ውጪ የሆነ ነገር ግን ለዚህ ስራ በሀገራዊ ስሜት ሊንቀሳቀስ የሚችል ነበረ ማለት ነው። ስለዚህ ያንን ከግንዛቤ አላስገባም። Instead ምን ይፈጠራል ግን እድላችን ሆኖ የአውሮፓው፣ አሜሪካኑ፣ IMF፣ ዓለም ባንክ እምቢ የሚሉትን ነገር በሞላ ከወደ ቻይና፣ ከወደ ቱርክ፣ ከወደ ምን
ሌሎች አጋሮች መጡ።
መጡ። አዎ፣ ይህን አይነት ሀተታ ጥያቄ የማያደርጉ ምን ትፈልጋለህ፣ የት እናድርገው፣ ስንት እናደርገው የሚል አይነት መጣ ማለት ነው። የእሱ ደግሞ አጠቃቀም በጣም ብልህ የሆነ ነበረ። ሌሎች አፍሪካ ሀገሮች ላይ በተለይ ቻይኒዞች ለምሳሌ ሲመጡ ወደ ማዕድን ይገቡና ማዕድኑን በባለቤትነት ይዘው ማዕድኑ ወደ ሀገራቸው እንደሚካሄድ አድርገው ነው የሚያደርጉት። ኢትዮጵያ ውስጥ ግን ኢትዮጵያ ተበዳሪ፣ ቻይኒዞች ስራውን አስፈጻሚ፣ በቴሌኮም አይተነዋል፣ በመብራት ኃይል እናየዋለን፣ በመንገድ በባቡር የምናየው ማለት ነው። እነዚህ ከባባድ ስራዎች ናቸው። ስለዚህ ያንን ከነ ብድሩ፣ ከነ ሰው ኃይሉ፣ ከነ የግብአት አቅርቦቱ እነዚህ እንደዚህ በሞላ አድርጎ እጅግ በፈጠነ መንገድ እንደሚሄድ አድርጎ ያደረጉት ጥሩ ዘዴ ነበረ። ምክንያቱም ባለቤትነት ሳይለቀቅ ኢትዮጵያ ባለዕዳ ናት እንጂ ግን ተገዢ አይደለችም። ባለቤትነቷን ይዛለች ማለት ነው። ስለዚህ ይሄንን አይነት ነገሮች ላይ ያተኮረ ግስጋሴ ተደረገ። ስለዚህ ይሄ ደግሞ ጥሩ ጎኑ ነው ማለት ነው፣ የዛ የ GTP ም ሆነ ከዛም በፊት የነበረው ማለት ነው። አሁን
አጠቃላይ ግን GTP 1 በአጠቃላይ ሲታይ ጥሩ ጅማሮ ነበረ ነው ወይንስ?
አዎ፣ ጥሩ ጅማሮ ነበረ። ግን ያቺ ያልኩሽን ኢህአዴግ በጣም ብዙ የ technical ና የኢትዮጵያን የክህሎት ጉዳይ ቶሎ በተረካቢነት እንግዲህ በአፄ ኃይለ ሥላሴ ጊዜ የተሰናዳ ሰውማ አለ፣ ግን ቁጥሩንና ግምቱን አናቀውም፣ አንቆጥረውም፣ አባል አይደለማ።
የተሰናዳ ሰው የለም።
እና ያ ነው እንግዲህ ትልቁ እንትን። ስለዚህ
በሙያና በፖለቲካ ታማኝነት መካከል መምረጥ አቃተ ነው።
አዎ አዎ፣ እንደዚሁም ሆኖ ደግሞ ሁሉ ነገር ደግሞ እንግዲህ የምታስቢው እንደምታዩ በመንግስት ነው የሚሰራ ያለው። ምክንያቱም ከመንግስት ውጪ ሊሰራ የሚችል አይደለም። አሜሪካንም ከመንግስት ውጭ አይሰራም፣ አውሮፓም ከመንግስት ውጭ በተለይ በመጀመሪያው የእድገት ደረጃቸው ላይ ይህንን አያረጉም። መንግስት ነው የሚሰራው። ስለዚህ አሁን ያ ነገር መንግስት ውስጥ ነበረ መኖር እና ያቅድ ያንን የፖለቲካ እርምጃ ነው ይሄ እንግዲህ ያንን ኃይል የምናደርገውን አድርገን የመንግስት ከፍተኛውን ሙያተኛ ፍላጎት ከስልጣን ጋራ፣ ከበጀቱ ጋራ፣ ከአቅርቦቱ ጋራ እንሰጣለን፣ እንከፍተዋለን የሚለው ትልቁ ከ GTP 1 ጋራ እና ከዛም ቀጥሎ ደግሞ GTP 2 ውስጥም ወደዛ የሚሄድ ትኩረት መኖር ነበረበት። ከውጭ አለመቀበል አይደለም፣ እምቢ ማለትና ይሄ ፈረንጅ መጥላትና ምናምን አይነት አይደለም። Globalization የሚፈጥራቸውን እድሎችን አንጠቀም አይደለም። ነገር ግን ባለቤትነት የእውቀቱ በተለይ እሱ ሲቆራረጥ ለትውልድ የመወራረሱም አብሮ ይደረመሳል። እና ይሄ ነው እንግዲህ አሁን ያለው ችግር። የኢህአዴግ እንግዲህ በእንትኑ በኩል ማለት ነው ከነ ፍጥነቱ፣ ከነ አስተዳደጉ፣ ከነምኑ ይሄ ነበረ ትልቁ።
ተያይዞ የመጣውን ቢሮክራሲና የሲቪል ሰርቪስ ኃይል መቁረጡ ነው ችግሩ እና እነዛ ወደ ግል ድርጅቶች መሄዳቸው ነው ብለህ ባለፈውም አንስተዋል። ሚዛን የአፄ ኃይለሥላሴ ከዛ በደርግ ከዛ በኢህአዴግ ጊዜ ብዙዎቹ ወጥተው እንዲሄዱ ተፈቀደላቸው።
በቃ ይሄ ነው። አዎ። እና አዎ፣ እና የእኔ አስተሳሰብ አሁን ይሄ ምን ያደርገዋል?
አዎ
አንደኛ ነገር ከዓለም ባንክና ከ IMF የልማት ዋናው ሞተር private sector ኡ ነው የሚለው በተለይ ይሄ GTP 2 ላይ እንዴት እንደሚጸድቅ እናየዋለን።
እሺ፣
ዋናው ሞተር እሱ ነው፣ private sector ኡ ነው የሚል ነው። ይሄ ከእውነት የራቀ ብቻ ሳይሆን በዓለም አቀፍ ልምድ ሁሉ ከዜሮ የሚጀምር፣ ከዝቅተኛ ደረጃ የሚጀምር አገሮች ይሄ ልማታዊ መንግስት የሚባሉት በሞላ ትልቁ ደግሞ መሳሪያቸው በፊትም እንደተናገርኩት ወደ አንድ ወደ መንግስት ቋት ግብሩንም ብድሩንም ምኑንም ሰብስቦ በ private አቅም ሊደረግ የማይችሉትን ግን አስፈላጊ የሆኑትን ከባባድ ከውጭ የሚመጡ ቴክኖሎጂዎችን፣ መሰረተ ልማቶችን፣ ግብአቶችን እነዚህን በሞላ አቅም ሊፈጠር የሚችለው በመንግስት የህዝብ ጥቅም ችሎታ ነው።
ባለቤትነት
አዎ፣ ያ በ private እና በተበታተነ የግሌን አትርፌ ልደር በሚለው አይሟላም። Transformation የሚባለው structural transformation ለማሸጋገር የሚያስፈልጉትን ግዙፍ እንደነ ግድቡ፣ እንደነ ባቡር መንገድ፣ እነዛን ለማድረግ private sector ኡ አይችልም። ትንንሽ ድርሻ ይኖረዋል። ግን መንግስት ዋናው ዋናው ሞተር ነው።
ባለፈው ለዚህ ውይይት ስንዘጋጅ ስንነጋገር አንድ በጣም ቁልፍ የሆነ ነገር አንስተህ ነበረ። አንድን የልማት ፖሊሲ በመቅረጽ ሂደት የሚሳተፉ በመስኩ ያሉ ምሁራን school of thought አስተሳሰብና ትምህርት የተቃኘበት መንገድ አስተዋጽኦ ከፍተኛ ነው ብለኸኝ ነበር ይመስለኛል። ይህንን እንደው የትምህርታቸው የእውቀታቸው መነሻ ለምሳሌ በአገራችን ትምህርት የራጉኤል ምሁራን የቀጨኔዎቹ ምሁራን እንደሚባለው አይነት አስተዋጽኦ ይኖረዋል ማለት ነው ባለፈው ስታነሳብኝ። ስለዚህ በተለይ የልማት አስተሳሰብን ከአንድ አገር ማህበራዊ መሰረት ጋር የማስተሳሰርን አስፈላጊነት የሚረዱበት መንገድም እንደዚሁ ይለያያል ብለኸኝ ነበርና እስቲ ከሱ ብትነሳ በጣም ደስ ይለኛል።
መልካም።
ይህን ሀሳብ ይበልጥ እንድንረዳው ብዬ ነው።
አዎ፣ ምንድን ነው እንግዲህ አንደኛው የባህላዊ፣ የቋንቋ፣ የታሪክ፣ የትውልድ ቅርበት ለአንድ ህብረተሰብ በተለይም ያንን ህብረት ለሚመሩት ልሂቃን ያ ቅርበት በማንም ሊተካ አይችልም። በውጭ ሊተካ አይችልም። ቋንቋውን በማያውቅ፣ የዛ ባህል ንክር ያልሆነ የፈለገ የመጽሐፍ የጽሁፍ ምርምር ቢያደርግ፣ እንግዲህ እንደምታውቁት ነው፣ በጀርመን፣ በአውሮፓ የኢትዮጵያ ጥናት ማዕከላት ያሉበት በብዙ አገር ውስጥ አሉ። ሩሲያ በጣም ግዙፍ የሆነ አፍሪካን በሞላ መነቃቅሮ የሚያው ከነ ቋንቋው ከነ ምኑ የሚመረምሩ አሉ። ነገር ግን ወደ ትግበራው ከእውቀት ወደ ግንባታ፣ ወደ ልማት፣ ወደ ምናምን ለመተርጎም እንዲሁም ደግሞ በማህበረሰብ ደግሞ እኔ ስልጣኔ ነው የምለው፣ እንግዲህ ሌላ ቃል ዝመና የሚለው ብቻ አይደለም የማወራ ያለሁት። ስልጣኔ የምለው ምንድን ነው? በተለይም አንድ ህብረተሰብ ኢኮኖሚውን ሲቀይሰው የሞራላዊ ስነ ርኅራኄ ልበለው የሞራላዊ፣ የወገንተኛነት፣ የወንድምና እህት የዝምድና ጋራ ተያይዞ ያቺ ጋምቤላ ያለችው እናት በምንም አይነት 2 ቀን ቀርቶ ግማሽ ቀን ጦማን አትውልም። ስለዚህ እሷ እንዴት አድርጋ በትምህርት፣ በጤና አገልግሎት፣ በምግብ አቅርቦት፣ በቤት አቅርቦት እንዲሁም ደግሞ በማህበረሰባዊ ባህላዊ ኑሮ እንዴት አድርጋ ተመቻችና እንደምትኖር ከማኩል አዲስ አበባ ካለው ቱጃር እኩል ለማለት ሳይሆን ግን በፍጹም ወደ ውርደትና ወደ ስቃይ ኑሮ የማትዘፈቅበት
ራስን ከማክበር።
አዎ፣ እሱን እንዴት ያመጣዋል? የኛ ያለን የተፈጥሮ ንብረት፣ የሰው ኃይል፣ የሰው ክህሎት የሚለው የኢኮኖሚስቶች የፈጠራ ስራ ነው እኔ አስተሳሰቤ። የእኛ ግን ለምሳሌ ይሄ ዓለም ባንክ የፈጠራቸው በአፍሪካ ደረጃ African Capacity Building Foundation የሚባል ACBF የሚባል ሀረሬ ላይ ያቋቋሙት ትልቅ መዋቅር አለ። በመቼ በ90ዎቹ ነው የተቋቋመው። ጄኮክስ የሚባል የአፍሪካ section አሜሪካዊ vice president ነበር። እሱ ነው ያቋቋመው። ምክንያቱ ምንድን ነው? በነ አዴዴጂ እና በነበረው የ liberation ideology ደረጃ የሚመጡት የአፍሪካ ኢኮኖሚስቶችና መልሶም ደግሞ የመንግስትን እቅድና የኢኮኖሚ ፕላን የሚያወጡት ወደ ግራ ዘመምና የእኩልነት ላይ ትኩር፣ የሀብት ክፍፍል ላይ ወደ ሶሻሊዝም ያዘነበሉ ስለነበሩ ይሄን ምሁር ሊቋቋሙ ሲያቅታቸው ጊዜ ዩኒቨርሲቲዎቹን የገንዘብ እና የማህበር ተቋማት አቋቁመው የዩኒቨርሲቲዎቹን የትምህርት curriculum የሚያቀባብሉ ምሁራንን በገንዘብ ደጉመን እናቋቁማቸው ይባላል። ስለዚህ ከዛ በኋላ የዩኒቨርሲቲውን እንግዲህ በደርግ ጊዜ ግጥም ያለ የሶሻሊስት የምናምን ነው ለማለት ትችያለሽ። ነገር ግን ከሃርቫርድ ከምናምን የሚመጣውን ኮፒ የሚያደርግ የ curriculum አወጣጥ ነው ያለ ነው። ተማሪዎቹ ለሚጽፉት thesis፣ መምህራኖቹ የሚያስተምሩት በተለይ በጣም mathematics እና calculus ላይ የተመረኮዘው ምናምን በሞላ ከዛ ብቻ ተውሶ እሱን ሲያልፉ ነው ማስተርስ የሚገቡት። የ masters thesis ኡም እሱ ነው። ከዛ በኋላ ደግሞ በጣም የሚስባቸው ደግሞ እሱን አጠናቅቀው በሱ መካናቸውን ተመስክሮላቸው ብልጫ mark ያገኙት ደግሞ ጭራሽ ወደ ሃርቫርድ፣ ወደ ኦክስፎርድ፣ ወደ ምናምን ይወስዷቸዋል ማለት ነው። እና ይሄ campaign ያንን ሰርጎ በቃ በምሁራኑና በልሂቃኑ ሰርጎ ገብቶ አማኝ እንዲሆኑ የሚያደርግ almost ሃይማኖታዊ campaign ነው ልትይ ትችያለሽ። አሁን በጽሁፍም በምንም ስታዩ even ተቺ የሚባሉት ሁሉ፣ የዚህ የዓለም ባንኩ የ globalization ተቺ የሚባሉት ሁሉ ወደ ጽሁፋቸውና ወደ theory ያቸው ስትገቢ ከዛ ያመለጠ የአስተሳሰብና የትንተና መላ የላቸውም።
ግን አማራጮቹስ አልነበሩም ወይ?
ነበሩ። ግን እሱን ነው እኮ፣ እሱን ለማስገደፍ እንዲህ እንዲህ አይነት campaign ኦች ይሰራሉ ለማለት ነው።
አዎ።
የልሂቃኑን የማማለል ሌላው ዘዴያቸው ደግሞ ምንድን ነው? በዚሁም በ GTP በኩል እና በምናምን የነበረው በአንድ ወገን ይሄ social development የሚባሉትን MDG መሰረት ያደረጉ ነገሮችን በጣም ብዙ ሺህ NGO ዎች በኮንትራት ስለሚሳተፉበት እሱ አንደኛው የንግድ ዘርፍ ነው ብዬሽ ነበረ። የ private sector ዘርፍ ነው እና ያ ዘርፍ ደግሞ በ international NGO ዎች ደግሞ እንትን ያለ ስለሆነ ዋናው የ international እንበል investor ተሳትፎ ወደ NGO ይሄድና ይሄ በእርዳታ መልክ በልገሳና በፈጥኖ ደራሽ በ relief መልክ የሚመጣውን ልገሳ በዶላር የሚመጣውን ዋና ተግባሪ ደግሞ እነሱ ሆኑ ማለት ነው። ይሄ ደግሞ ከምን non government መንግስታዊ ያልሆነ ወደሚለው ይገባና እሱ አንድ ትልቅ ሴክተር ይሆናል። እሱ ይሄ ቅድም ያልነውን የጋምቤላዋ፣ የሶማሌዋ ዘለዓለማዊ ተጎጂነት ያላቸው፣ ለምሳሌ ይሄ ሴክተር በትልቁ የተገባበት በሁለት አይነት ነው። ይህም በለጋሾችና በምን አንዳች የውጭ ቴክኖሎጂ ሆነ ልሂቅነት ሆነ ምናምን የማይፈልገውን አይነት PSNP፣ Productive Safety Net Program የሚባለው፣ እንዴት ልበልሽ፣ በ5 ዓመት ጊዜ ውስጥ ወደ 500 ሚሊዮን፣ 600 ሚሊዮን የሚሆን ቅድም የነገርኩሽ ዓለም ባንክ የሚያሰባስባቸው የ bilateral ወይም ደግሞ የአውሮፓ ለጋሽ ሀገሮች በሞላ ኢትዮጵያ ላይ የሚሰባሰቡበት እንትን በሞላ ተከማችቶ እስከ ዛሬ ድረስ የወጣው 2.6 ቢሊዮን በምን ይጀምራል? የመጀመሪያው 5 ሚሊዮን በአማካይ በረሃብ ይጠቃል። ስለዚህ እሱን productive safety net ምን ማለት ነው? ዝም ብሎ በምግብ ከማደል በእርሻና በምናምን እንትን ያለውን እሱን ደግሞ ከግብርና እንዲወጣና ሌሎች የገቢ አማራጮችን እንዲያደርግ የሚል ነው። ሁለተኛው ደግሞ ይሄ መሰረተ ልማታዊ public works የሚባለውን እሱን በቅጥር እንዲሰራው፣ ይሄ እርከን ስራ ሊሆን ይችላል፣ መንገድ ስራ ሊሆን ይችላል። ክፋቱ የዚህ ምንድን ነው? የገንዘቡ መጠን ከፍተኛ ሆኖ ሳለ በ NGO ዎች በኩል ስለሚበተን አንደኛ ለዛ የሚመደበው ከዚህ ውስጥ ተቆርሶ የሚመደበው በጀት እጅግ በጣም አነስተኛ ነው። ወደ ከ10 እስከ 20% የማያልፍ ነው። የተቀረው በሞላ ግን የድሮውን አይነት emergency ምግብ የማደል ብቻ ነው። ግን ቁጥሩን እንግዲህ በእነዚህ 5ና 10 ዓመታት ሲከማች 2.6 ቢሊዮን በላይ ነው።
ግን እንደዚህ የሚታይ ነገር
ምንም ነገር የለም። እሱ ብቻ ሳይሆን መጀመሪያ ላይ እንግዲህ በ4 ሚሊዮን ህዝብን እና ወደ 150 የሚሆኑ ሁሌም በምግብ እጥረት የሚጠቁ ወረዳዎች ላይ ያነጣጠረ ፕሮግራም ብለው ነው የጀመሩት። ነገር ግን ያ ዘላቂያዊና መሰረተ ልማት ወይም ደግሞ የገበሬውን እጣ ፋንታ፣ ይሄ ድርቅ የሚያጠቃቸው አሁን ቅድም ያልኩሽ በከፍተኛ ሊቃውንት ተዋቅሮ በዘለቄታዊነት በመሰረተ ልማት፣ በውሃ አቅርቦት፣ በቴክኖሎጂ እንዲሁም ደግሞ በሀገር የብር ማለት ነው አቅርቦት መደረግ ያለበትን ከፍተኛ transformation ቀጨው ማለት ነው። ገንዘቡ ግን በዶላር ብድር ተወስዶ በዶላር የማይደረጉ ነገሮች ብቻ ላይ ባከነ ማለት ነው። ስለዚህ ይሄ አሁን አራተኛ ዙር ላይ ደርሷል። የአምስት የአምስት ዓመት አራተኛ ዙር ላይ ደርሷል ማለት ነው።
ይሄ የከተማ safety net ን ይመለከታል።
እሱ መጨረሻ አሁን በመጨረሻው ላይ የመጣ ነው እንጂ የእሱንም ጠቀስ አደርገዋለሁኝ። ነገር ግን እነዚህ የ PSNP 1፣ 2፣ 3 በዛ ጊዜ ውስጥ የተሰራው የገጠር ብቻ ላይ ያተኮረ ብቻ ሆኖ አላማው በቃ በልማት ደረጃ ሊያልፍለት ያልቻለ ዘላለማዊ ስለሆነ እና እያደገ ስለሆነ መንግስት ይሄንን የመደጎም፣ ይህን የማብላት የማጠጣት ችሎታውን በዘለቄታዊ መንገድ እናዳብረው የሚል በጀት ሁሉ ተመድቦለታል ማለት ነው። እሱን institutional ይሉታል። ማለትም አይቋረጥም፣ እንዲያውም እየባሰ ነው የሚመጣው ይሉ። እውነትም የመጀመሪያው በ4 ሚሊዮን ጀምሮ አሁን ስንት ደርሶ 18 እንደደረሰ ያውቃሉ። እያደገ እየተባዛ ነው የሄደው። የወረዳዎቹም ቁጥር እየበዛ ነው የሄደው። የህዝቡም ቁጥር እየበዛ ነው የሄደው። ነገር ግን ያ ከመጀመሪያው ላይ ዘለቄታዊ የሆነና በአገር ብር ሊሰራ የሚችለውን ነገር በጥሩ አይነት ማዋቀር ነገር ግን የሚለውጥ ማለት ነው። የአርብቶ አደሩን፣ የገጠር ከተሞችንም፣ የገበሬውንም፣ የሁሉንም ነገር በተለያየ መንገድ ወደ ስኬታማ የተትረፈረፈ የምርታማነት። ይሄ ብቻ አይደለም። ይሄ እየተጓደለ አሁን ለምሳሌ የአሁኑ እቅድ 12 ነው ሚሊዮን ማለት ነው የሚረዳው ማለት ነው።
በምግብ
አዎ፣ 300 ምናምን ናቸው የሚረዱት ወረዳዎች ማለት ነው። ይሄ እንግዲህ እየጨመረ እየጨመረ መጥቶ ይቺ 18 ስለሆነች ደግሞ actual የረሀብተኛ ቁጥር መንግስት እስከ ቢሊዮን ብር cash ከፍሎ ደግሞ የእህል አቅርቦትን በሽመታ ዓለም ላይ በጨረታ ይበትናል ማለት ነው። እንግዲህ ይሄ ምንድን ነው? የ5 ዓመት የ10 ዓመት እቅድ ስታወጪ ይሄንን መተንበይ ከባድ አይደለም። ነገር ግን ይሄን ትንቢት ደህና የሆነ የሚባል የልማታዊ ኢኮኖሚስት ይሄ እኮ ከ3 እስከ 10 ቢሊዮን በዶላር ብቻ የሚያወጣብን ስለሆነ የማታ ማታ ማለት ነው። ይህንን 10 ቢሊዮን ከሀገር ክህሎት፣ ከሀገር የተፈጥሮ ሀብት፣ ከሀገር መዋቅር ምን ያህሉን እንሰራለን? ለዛች ደግሞ በጣም ቆጣጥበን ምን ያክሏ በውጭ ምንዛሬ መምጣት አለበት? እኛ አቅም ካጠረን እንበል ከባባድ መኪናዎች ሊሆኑ ይችላሉ፣ ምኖች ሊሆኑ ይችላሉ። እኛ ማንፈበርካቸው ምን እናምጣ የሚል ነው። ይህን አይነት ርብርብ በሚደረግበት ጊዜ ትልቁ ነገር የምታሟጥጪው ምንድን ነው? ትልቁ ነገር የምትጋብዢው ምንድን ነው? ይሄ ከፓርቲም ከፖለቲካም ጨዋታ ውጭ ወደ ግል ያለው ምናምን እሱ ዞሮ ዞሮ የመንግስት ነዋ የሆነው። ይሄም ስራ የመንግስት እኮ ነው። ይሄ ያን ሁሉ ወደ ምን ወደ መንግስት ተዋቅሮ ተጨማሪ የመንግስት የእቅድ አወጣጥ ያስፈልጋል ማለት። አሁን ግን ምሁሩም ሆነ ባለሀብቱም ሆነ ምኑም ከዚህ በፊት አንድ ቀን ሄደንበታል። ያለ አግባብ አዲስ አበባ ላይ አዲስ አበባ parasite ናት። መገለጫዋ ብታምርም ብትግማማም ነገር ግን የህዝቧ ቁጥርም ሆነ ምኑ በጣም በጣም parasitic የሆነች፣ ሁሉን ነገር የምትውጥ፣ አልጠግብ ባይ፣ በቁንጣን ልትሞት የደረሰች፣ በመኪና ቁንጣን ያ ናት አዲስ አበባ። ስለዚህ አዎ፣ ይሄ ሁሉ ፎቃፎቁ በተለይ ደግሞ ትልቁ እንግዲህ አስቢው የአገሪቷ ዋና የፋይናንስ ንብረት የሆነው ንግድ ባንክ ዋና ስራው በመንግስት ባለቤትነት ተይዞ እንዲቆይ የሚደረግበት ምክንያት ዋና ስራው ይሄ ከውጭ ምንዛሬ ሆነው በሀገርም ጥሬ ብር ልማት ተዳራሽ የሚሆንበትን ነገር ለመስራት ሁሉ በፍጹም ለአዲስ አበባ የማይሆን የምናምን 50 ምናምን ፎቅ ላይ የሚባክን የውጭ ምንዛሬ አለ ማለት ነው።
በፎቅ።
አዎ፣ የከተማ ልማትም ሆነ የህንፃ ልማት፣ የስነ ህንፃ architecture ምናምን ሁሉ ይሄንን አይነት አካሄድ ብዙ ልሂቃን በዓለም ደረጃ ማለት ነው፣ including አውሮፓ ውስጥ እና ኒውዮርክ ውስጥ በዚህ የተካኑት ማለት ነው። እንግዲህ አስቢ፣ በዛ የጸደቁት የኮነኑት የልማት አቅጣጫ ነው። ሁለተኛ ደግሞ በበሌለን ማጌጥ ማለት ነው፣ በይምሰል በጥገኛነት ይህን አይነቱን እንትን በሞላ ከ private sector ኡ ማለትም የሞራል አቅጣጫውን ሁሉ ወደዚህ አይነቱ ባህል እንዲሄድ የሚያደርገው ስለሆነ ነው። ግን ወደ GTP ዎቹ እና ስለዚህ ይሄን አጥተን አደለም።
አዎ እንመለስ።
አዎ፣ የምንታለለው ያለ ነው ስለሌለ አደለም።
አይደለም።
ይሄን ማቀንቀን የሚችሉ አሁንም ያሉ ምሁራን እንዳሉ እናውቃለን። አዎ። ስለዚህ ከሁሉም በላይ ግን ዋናው ነገር ግን እንጃ ሞራላዊ ስልጣኔ የርኅራሄ የአገር ወዳድ የሚባለው ደግሞ በጣም ወደ ተጎዱትና ወደ ድሃው marginalized የምንለው የተገለሉ ከልማትም በታሪክ ማለት ነው፣ በባህልም ሊሆን ይችላል፣ በብሔር ብሔረሰብነትም ሊሆን ይችላል፣ በርቀት ሊሆን ይችላል፣ ከአዲስ አበባ በመራቅ ምክንያት እንደዚህ አይነት ሁኔታና ደግሞም በጣም ወሳኝ የነበረው ሰሜናዊው የከበሳ ወይም የሃይላንድ ስልጣኔ ላይ ያማከለ አስተሳሰቦችን በኢህአዴግ ጊዜ በመብት ደረጃ ወደ ሙሉ እኩልነት ይደርሳሉ የሚል የፖለቲካና የህገ መንግስታዊ አወቃቀር ባለበት ሁኔታ የኢኮኖሚው ሂደት ዞሮ ዞሮ መሀል ሀገራዊና አዲስ አበባዊ ሆኖ ወሳኝ ሆነ።
የተመሰረተው
እሱ ብቻ አይደለም። በዛ ሁሉ ወደ ኢህአዴግ በኢህአዴግ ዘመን በፖለቲካ ስልጣን ያደገው በሞላ ወደ አዲስ አበባ ሩጫውን ማተኮር ጀመረ። አዎ፣ ይሄ ደግሞ አዲስ አይደለም። በልማት ፍልስፍናና በልማት ታሪክ ውስጥ በርካታ ልሂቃን እችን እንደ ትልቁ የልማት እንቅፋት ብለው በደንቡ የተነተኑበት የተሟላ የ theoretical እና የ empirical ማለትም ምድር የነካ አፍሪካ ላይ በተለይ እነዛ አይነት ጥናቶች አሉ።
ከሌሎች ሀገሮች መማር እንችል ነበር።
ኧረ ኢትዮጵያ ውስጥ ፕሮፌሰር አሰፋ ምህረቱ ለምሳሌ እዚህ ላይ ያተኮረ መጽሐፍ ነው ትልቁ መጽሐፍ። ፕሮፌሰር ውጭ ናቸው ክፋቱ አየሽ፣ ተበትነዋል ነው ምልሽ። አዎ፣ ፕሮፌሰር ሙላቱ ውብነህ spatial development የልማት አቀማመጥ በስነ ምድሩ ላይ የልማት ማለት ልማት ስንል የፋይናንሱ፣ የከተማው ልማት፣ የመዋቅራት አተካከል ያ በቦታው ላይ መሆን አለበት እንጂ ያማከለ አንድን ቦታ እንደ ገበያም እንደ ስልጣንም ማዕከል እንደ ኢንዱስትሪ ማዕከል ያደረገ የተቀረው ሊሸከመው አይችልም። በአንድ ጎማ የሚሄድ መኪና ነው የሚሆነው። ስለዚህ እነዚህ መዋቅሮችን በሆነው መንገድ የምታከፋፊበት የእኩልነቱም የነጻነቱም ዋናው ትርጓሜ በዚህ አይነት ነው የሚካሄደው የሚለውን እነዚህ እቅዶች ውስጥ አናገኛቸው። ሀገራዊ ግን መንግስት የሚመራው ነገር ግን ይህን ሆን ብሎ ሆን ብሎ እየገፈተረ እየገፋ እዚህ ነው ይሄ የሚቆመው እያለ መበተን አለበት። ኢትዮጵያ ቢያንስ ቢያንስ 60ና 70 ፍንፍኔዎች፣ 60ና 70 አዲስ አበባዎች ያስፈልጓታል ቢያንስ። ያ የዛ ጅምር የውጭ ምንዛሬ ጉዳይ አይደለም፣ የ foreign investment ምናምን ጉዳይ አይደለም። ቤት ነው የምናወራ ያለ ነው። የከተማ አሰፋፈር ነው የምናወራው። ውሃ አቅርቦት ነው የምናወራ ያለ ነው። ይሄ ሁሉ ወደ እኩልነት ወደ ልማት የሚሄደው ተደራሽነት የሚባለው ነገር የሚሆነውና እድገትም የሚመጣው በዚህ ትኩረት ነው። Inside አዲስ አበባም ደግሞ ያ የማማከል የ financial sector የሚባለው ምናምን ላይ የማማከል አለ። Even አዲስ አበባ እንግዲህ 540 square ኪሎ ሜትር አይደለች? እዛ ውስጥም ደግሞ ትልልቁን ቦታ የከደነው የሸፈነው ይሄ የምለው ውጭራ ሰፈሩ የትንንሹ ደሳሳው ነው። አንድ ፎቅ ላይ ወጥተሽ ዙሪያሽን ብትመለከቺ ዝርክርክ ያለውና እላዋ ላይ ደግሞ በቃ በቃ አንዳንድ ዲሽ ተደፍቶባት በቃ የዲሽ ጫካ የሆነችው አዲስ አበባ። ይህንን ደግሞ አዲስ አበባ ከተከተለች እነ ወልቂጤ፣ እነ ወሊሶ፣ እነ ጅማ፣ እነ ምናምን ደግሞ የእሷን ተምሳሌት በመውሰድ በፍጥነት ወደ ውብና ወደ ተሟሉ ስራ ፈጣሪ ከተማዎች ሊሆኑ የሚችሉት የአዲስ አበባን ብልግና እንደ ተምሳሌት እንዳያዩት በፖሊሲ እና በእቅድ በመደገፍ ነው። ያን ጊዜ እነዚህ ከተሞች ሁሉ የምሁራኑም የሊቃኑም የሰራተኛውም የዩኒቨርሲቲ graduate ኡ መስህብ ይሆናሉ። አዎ፣ እና ይሄንን አይነት አዎ
አካሄዳችን ድህነትን እያስፋፋንና ቁጥሩን እያበዛ ነው ስለሆነ ቆመን ማሰብ አለብን ነው የምትለው።
ለሚቀጥለው ለወጣት አሁን ለምሳሌ ያው ህዝብ ቆጠራ አልተካሄደም። ስለዚህ ስራ አጥነት ምናምን ይባላል። ስራ አጡ 10 ሚሊዮን ነው፣ 20 ሚሊዮን ነው። የት ነው ያለው? እንዴት ነው የሚበላ ያለው? እንዴት ነው የሚጠጣ ያለው? የት ነው የሚጠለለው? ይህን ሁሉ አናውቀውም። ያወቅን መስለን፣ ነገር ግን የዓለም ባንክ አንደኛው ብድራችን ዝርዝሩ ላይ የስራ ዕድል ፈጠራ የሚል አለበት ማለት ነው። ያም ቁንጽል ነው። ምክንያቱም ቁጥሩን ካላወቅሽው ስንቱን አነሳሽለት ከዛ ላይ የሚለው እነዚህ ሁሉ
ቁጥሩን ብቻ ሳይሆን ምን አይነት ሙያ አለው ወይስ ሙያ የለውም ወይስ እንዴት ላሰልጠነው ወይስ ምን አይነት ፈጠራ ምንድን ነው የሚለው
አዎ እንግዲህ አስቢው፣ ከዩኒቨርሲቲ የወጣውን እናውቀዋለን፣ ከ high school የወጣውን ቁጥር እናውቀዋለን። ምክንያቱም የትምህርት መዋቅሩ አሃዞችን graduate ኡን ምኑን ያሳየናል። ነገር ግን ወደ ስራ ዓለም ወይም ደግሞ ከትምህርት ዓለም ወጥተው እንትን የሚሉ ከስምንተኛ ነው መውጣት የሚጀምሩት፣ በ14 ዓመታቸው፣ በ15 ዓመታቸው። ያ ትልቁ ቁጥር ነው። አዎ እሱን ከወጣ በኋላ ደግሞ እንግዲህ ሲከማች ስንት ሆነው መሰለሽ፣ ከስራ ፈጠራ ጋር የማይመጣጠን የእድገት ስትራቴጂ ስለነበረን ከ10ና 20 ዓመት ጀምሮ ነው ይሄ population ወደ ይሄ 18 16 እያለፈ ወደ ከትምህርት ዓለም ከስልጠና ዓለም ወጥቶ በየቦታው የተበተነው። አዎ ሁሉም ወደ አዲስ አበባ የተቻለውን ያህል ያመራል። ነገር ግን ማናየው ደግሞ በየጎጡ በየምኑ ደግሞ አዎ ከግብርና ደግሞ ተላቋል።
ትናንሾቹ ከተሞች
ስለዚህ ግብርናን ሁሉ ወደ ግብርና እንኳን ቢገባ ስንቱን ወደዛ መመለስ ይቻላል? ወደ ግብርናስ እንዲገባ ግብርና ምን መሆን አለበት? እነዚህ ጥያቄዎች በሞላ በቃ በነበረው አሁን የለውጥ ድባብና የዲሞክራሲ ክፍትነት ላይ ልሂቃኑም መንግስትም ሁሉም እዚህ ላይ ርብርብ ማድረግ ነበረባቸው። ስለዚህ አሁን ወደ ኃይለ ማርያም ዘመን ሲገባ የመለስን ዘመን GTP 1 ወደ 2ና 3 ዓመት ካጠናቀቀ በኋላ GTP 2 የሚባለው ወይም ደግሞ እድገትና ትራንስፎርሜሽን ሁለተኛው ምዕራፍ በሚል የተቀረጸው ደግሞ አንደኛ ነገር አሁን ያነሳናቸውን የዚህ የምሁራን አወቃቀር የአወቃቀሩን የምናምኑን በሞላ የሚተነትንና ያንን የሚያሰልፍ ሳይሆን በዛው በኢህአዴግ የአወቃቀር እና ፓርቲ ተኮር የሆነ የአሿሿም የማዕረግ እና የስልጣን አያያዝ በዛው እንደሚቀጥል ሆኖ ተቀረጸ ማለት ነው። እሱ ደግሞ በትልቁ ብዙ ሳይሄዱ ማለት ነው ከጸደቀ በኋላ በጣም ግዙፍ በጣም ambitious ሆኖ ነው የተሰራው።
አዎ
እዛ ውስጥ ግን አዲሱ የውጭ እና global investment ተኮር የሆነ እሱን የመሳብ ዋናው የ industrialization ሞተር ያደርገዋል። Private sector is engine ብሎ ነው የሚጀምረው መክፈቻው። Private sector ሲል ደግሞ የ international ኡ FDI ላይ ያተኮረ ነው። እሱ ላይ ክርክር ሳይደረግ ብቻ በዛው በኢህአዴግ ውስጥ ተጀምሮ ተጨርሶ አልፎ ጸድቆ በመለስ ጊዜ የተጀመረውን even የጨርቃ ጨርቁን የብረታ ብረቱን የምናምኑ በሞላ እሱን ሁሉ ወደ ጥቃት የሚዳርግ የህዝብ አመፅና እንዲሁም ደግሞ የ state of emergency የአስቸኳይ ጊዜ አዋጆች አንደኛውና ሁለተኛው የሚታወጁበት ጊዜ ያንን ከውጭ investor ም እርሺው ይሄን አይነት ካወጅ በኋላ ከአገር ውስጥም ደግሞ መነቃቃት በኩል በሚመለከት እሱን ደግሞ በ security ብቻ በ security በእስር ብቻ እንግዲህ እንደምታስታውሽ የመጀመሪያው ላይ 24,000 ምናምን አደረገ።
አለፈ። አዎ
ከዛ ደግሞ በዛው በኢህአዴግ አሰራር ደግሞ አሰልጥኜ አስተምሬ ጨረስኩኝና አደረግኩት በሚል ይለቀውና ግን ያንን ዋናውን ስር መሰረት የሆነውን የስራ አጥነት የአወቃቀር የመንግስት አወቃቀር ላይ በሚመለከት የልሂቃንን ሚና ማሻሻል የማዳረስ እነዚህ ነገሮችን ወደ መረጃዎች ማለትም የህዝብ ቁጥር የምናምን መረጃዎች የማድረግ እነዚህ ነገሮችን በሞላ ክህሎትም ጉድለት ካስተሳሰብም ጉድለት ላይ በተመሰረተ ሳይነካ ቀረ ማለት ነው። መጨረሻ ላይ አልቻልኩም አሉ ማለት ነው። የእሳቸው እንግዲህ ምንድን ነው በአንድ በኩል ያስመሰግናቸዋል። ምክንያቱም የእሳቸው የ GTP ዘመን ስኬት መለኪያው GTP ው መሆኑ ይቀራል ማለት ነው። እንግዲህ የቀውስ ዘመን ሲሆን አትጠብቂባቸውም ያንን እንዲያደርጉ። ነገር ግን በስራ መልቀቂያቸው እንደ ፓርቲው መሪነት ኢህአደግ አቃተው ከማለት ፈንታ ግላዊ ያደረጉት ማለት ነው። እኔ አቃተኝ አሉ ማለት ነው። ነገር ግን በጣም የሚያስመሰግናቸው ስራ የሰሩት ምንድን ነው?
ድርጅቱ
ኢህአዴግና እሱ ደግሞ የመንግስት አያያዙ እንዴት ብልሹ እንዴት እንደተበላሸ የሚያሳይ ከኢህአዴግ ውጭ በፊት ኢህአዴግ ራሱን ይገመግማል፣ ራሱ እርማቱን ትንተናውን ያካሂዳል፣ ራሱ እርማቱን ያደርጋል፣ ራሱ በህዝቡ ስም ደግሞ ራሱ ይቅርታ ይጠይቅና ራሱ ደግሞ ለራሱ ደግሞ ይቅርታ ያደርጋል ማለት ነው። ይሄ አካሄድን ትተው ወደ ምሁራን ከፓርቲ ውጭ ወደ ሆኑ ወጥተው ከባድ ሀገር አቀፍ አይነታዊ ጥናት አካሄዱ
አስተዳደሩን በሚመለከት
አስተዳደሩን በሚመለከት። ይሄ ጥናት ደግሞ ወደ አሃዝ ሊቀየር አይችልም። ነገር ግን አይነታዊነቱ አንደኛ የተዋረድ ከፌዴራል አንስቶ ወደ region፣ ወደ ወረዳ፣ ወደ ቀበሌ ሲደርስ ብልሽቱ ምን እንደሚመስል፣ እሱ ደግሞ በአራት አይነት፣ አንደኛው ይሄ ያልነው የክህሎት የማይችለውን በስልጣን ላይ ማስቀመጥ፣ በስልጣን ላይ ተቀምጦ ደግሞ ስለማልችል እና ኃላፊነቱ ስለተሰጠኝ እርግጥ ከኔ በላይ የሚችለውን ደግሞ እኔ ላይ መጥቼ ሊያሳጣኝ አልፈልግም። ስለዚህ ከስሩ ደግሞ በጣም ያሰልፋል ማለት ነው። ከሱ ዝቅ ያሉትን የሚታዘዙትን ማለት ነው። ከዚህ ጋር ደግሞ ይሄ ደግሞ የተያያዘ ደግሞ ወደ በቃ ስለማልዘልቅ እዚች ቦታ ላይ ልመዝብረው የሚለው እና እነዚህ ተያይዞ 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 አንደኛ ከላይ እስከታች እንዴት እንደተበላሸ የሚያሳይ፣ ሌላው ደግሞ ያደረጉት ደግሞ ዘርፋዊ የሆነ፣ ይኸውም በግብርና፣ በመሬት ይዞታ፣ በከተማ ልማት፣ በባንክ አቅርቦት፣ በፋይናንስ አቅርቦት ምን አይነት ብልሽትና ብልግና ነው ያለው።
በፍጥነት።
ያን ሁሉ በአይነታዊ በገለጻ ደረጃ ወደ ቆጠራ ሳይኬድ ማለት ነው፣ አሃዛዊ ሳይሆን።
አዎ።
ይህንን ግን በምን አይነት አቀረቡት ማለት ነው? አንደኛ ነገር በቃ ሙሉ በሙሉ እንደተበላሸ፣ እንግዲህ መንግስትና ኢህአዴግ የተለያዩ ቢሆኑ ኖሮ ይሄ መንግስት ውስጥ ያለ ብልሽት ነውና ኢህአዴግ ያርመው ይባላል። ኢህአዴግ ደግሞ በሚያርምበት ጊዜ ደግሞ ወዴት ነው? በአንድ ወገን የስልጠና፣ የትምህርት፣ የአይነት የህዝብ ተሳትፎ ያለበት የለውጥ እርምጃ መምራት ማለት ነው። በሌላ ወገን ግን ወደ ፍትህ ስርዓት መሄድ ነው። ያ ግምገማ ምን አሳየ መሰለሽ? ከሁሉም በላይ የበሰበሰው ደግሞ የፍትህ ስርዓቱ ራሱ ነው። ማንን ማጋ ወስደሽ ትከሻለሽ? ዳኛው፣ አቃቤ ህጉ፣ ሬጂስትራሩ፣ ፖሊሱ፣ እስር ቤቱ ሁሉም ባልጓል አሉ። ሁሉም ተበላሽቷል አሉ። ስለዚህ ይሄ ወደ ምን አመጣው? በቃ በጣም መሰረታዊ የሆነ ህዝባዊ ከፓርቲው የወጣ የልሂቃንም ስብስብ እንዲሁም ደግሞ ህዝብን የማዳመጥ ከፍተኛ እንቅስቃሴ የሚካሄድበት የለውጥ ዘመን፣ ከሱ ጋር ተያይዞ ደግሞ ምናልባትም ብዙ ያኮረፈውን የራቀውን በፖለቲካ እንትን የሚለውን ደግሞ የማቀራረቡ ስራ ወደዛ መመራት ነበረበት። ፈጣንም መልስ መስጠት የሚችልበትን ነገር ማረማመድ ነበረ። ነገር ግን ያ ከኢህአዴግ ክህሎት ውጭ ወጣና የነበረው የለውጥ ዘመን እንደገና ነው እንደምናየው ሊያስተካክለው ሊያሳምረው በማይችል ደረጃ ይቀጥል ነው ያለው። ስለዚህ
እንግዲህ ምንድን ነው ሚዛን፣ ከፓርቲ ውጭ የሆኑ ሰዎች ያጠኑት document መነሻ መሆን አለበት። ወደ ለውጥ በምትሄድበት ጊዜ እነኚህ እንደ ቁልፍ መነሻ ሊሆኑ ይችላሉ የሚል ነው። አራት ብለህ ነበረ፣ ሶስቱን የጠቀስክልኝ መሰለኝ።
ያለውን ጉድለት ነው።
ከጉድለት፣ አዎ ጉድለት ብሎ ያስቀመጧቸው
በፓርቲ በኩል እንግዲህ የሰፈነው ጉድለት አንደኛው የችሎታና ክህሎት እውቀትን ያላማከለ የመዋቅራትን የሚመራ አመዳደብ ማለት ነው። ሁለተኛው ደግሞ አይነቶች አሏቸው። እንግዲህ አንደኛው ሙስናና ኪራይ ሰብሳቢ ምናምን ላይ እናተኩራለን። እሱም እንዳለ ሆኖ ግን አለ ደግሞ ክፉነት አለ፣ ህዝብን ማጉላላት፣ መቅጠር፣ የስብሰባ ጋጋታ joke ሁሉ አለ። እንደ በፊት እንግዲህ BPR ሲባል ከዛ ስብሰባ ላይ ነው። በሄድን ቁጥር በየቢሮ ስትገቢ BPR ምናምን ምናምን። By the way ዩኒቨርሲቲውንም ሁሉ ገምግመዋል። እንግዲህ ዩኒቨርሲቲ ውስጥ ራሱ የፓርቲው አወቃቀር እንግዲህ ዩኒቨርሲቲ ዋና ምሁራንሽን ልሂቃንሽን የሚያፈራልሽ ነው። እሱም እንደዛ ተግማምቷል የሚል ነበረ conclusion ኣቸው። ስለዚህ ይሄ ሶስተኛው እንትን የሆንና መጨረሻ ላይ ይሄ ህዝብን ማጉላላት ወዘተ የመሳሰሉት ነገሮች ይጨመርበታል። አዎ፣ የአስተዳደር በደል ማለት ነው።
የአስተዳደር በደል
በመጨረሻ ደግሞ ምንድነው ተጠያቂነት ማለት ነው የሌለበት።
የሌለበት።
አዎ፣ እነዚህ ሰው የሚፈራበት ይህንን ሄጄ እንዲህ ቢል እንዲህ ብታች በአቤቱታ ባቀርብ ምን ብል ማን ነው የሚቀበለኝ? ይህንን ማን እንባ ጠባቂው ራሱ ከተበላሸ እንዴት ብዬ ነው እሱ ጋር የሚሄደው? እሱ እንዲያውም ጭራሽ አሳበክ ብሎ በንብረቴ ላይ ባሉኝ የመንግስት አገልግሎት ላይ ጉዳት ሊያመጣብኝ ይችላል የሚል የፍራቻ ድባብ በየገጠሩ በየቀበሌው በየምኑ መስፋፋቱን ነው የሚገልጹት እነዚህ ሰዎች ማለት ነው። ስለዚህ ይሄ ነገር በሚካሄድበት ጊዜ ቆም ብለሽ መለስ ብለሽ እንግዲህ እዛ ውስጥ በዛን ጊዜ ጥልቅ ተሃድሶ ጥልቅ ተሃድሶ የሚባለው በተደጋጋሚ የኢህአዴግ የ communication style አለ፣ አሁንም ድረስ የሚዘልቅ ያለ ርዕሰ አንቀጽ ላይ ተኮር የሆነ ማለት ነው። ያምራል፣ ማን ይጣላ፣ ጥልቅ የሆነ ተሃድሶ ያስፈልገናል፣ ማን ይከፋዋል። ግን ከዛ ያለፈ ትንተና በጽሁፍም በምንም አላየንም። ለምን በር ዘግቶ ነው Executive ብቻ ነው የሚያደርገው እና መጨረሻ ላይ ሲፍረከረክ ነው ያየነው። That ይሄ ነገር ላይ ስምምነትም መግባባትም ጥናቱም ምኑም የትም እንዳልሄደ ግን ለህዝብ ብቻ የሚያቀብሉት እንደሆነ ይገባል ማለት ነው። ለዚህ ነው እኔ ትንሽ ወጣ ያለ ሀገራዊ የሆነ በተለይም ልሂቃንም ራሳቸውንም reflect የሚያደርጉበት፣ ምክንያቱም አሁን በቃ ምንድን ነው የሚባለው ይሄ ነገር ሳይፈተሽ ሳይመረመር ወደሚቀጥለው የ10 ዓመት እቅድ ስለሄድን እሱን ሌላ ጊዜ እንመለስበታለን።
እንመለስበታለን።
ነገር ግን የኃይለ ማርያም ጊዜ ዋናው መገለጫው ይሄ የቀውስ ዘመንና እንዲሁም ደግሞ የ neoliberal የሚባለውን አካሄድ በእምነት ወደ መንግስትም ወደ ኢህአዴግም እያዘመተው የእቅድ አወጣጥ ነው ማለት ነው። ሌሎቹ እንዳሉ እና እዛ GTP 2፣ አዎ።
ይሄ በ GTP 2።
ነገር ግን ወደ ትግበራም ለመጀመር እና ለማካሄድ እንደማይቻል ሆኖ ከዛም ጊዜ ከ GTP 1 ጀምሮ የነበሩት እነ በል እነ ግድብ፣ በቻይና በኩል የሚመጡ የመንገድ፣ የባቡር፣ የምናምን ስራዎች ግን እንዳሉ ቀጠሉ ማለት ነው። ከዛ ነጻ ሆነው ቀጠሉ ማለት ነው። ነገር ግን አዳዲሱ transformation የኢህአዴግ ዘመን ይሄ የ industrial park የሚባለው በበርካታ ቦታዎች ላይ ግን እጅግ ግዙፍ እንዲሁም በቻይና በአብዛኛው በቻይና አቅርቦት የ industrial park የኢንዱስትሪ አካሄዱ ዋናው ስትራቴጂ ሆነ ማለት ነው። ይሰራል ወይ የሚለው ያ ደግሞ ጅምሩ አልቆም ተሳክቶም መጨረሻ ላይ ግን እሱ ዋናው የ FDI መጋበዣና መገልገያ ሆነ ማለት ነው። Export oriented፣ ምክንያቱም ማንም የውጭ investor ለሀገር አቅርቦት አይመጣም። የመጡት ደግሞ ጎጂዎች ናቸው እነ ቢራ፣ ምክንያቱም በዶላር ነው የሚሸጡልን። ትርፋቸውን ደግሞ በውሉ መሰረት በዶላር መሄድ አለ።
ይዘው ይሄዳሉ።
Import አደረግነው ማለት አለ። ስለዚህ ይሄን አይነት የኢንዱስትሪ ስትራቴጂው በ FDI ላይ ያተኮረ ይሆናል ማለት ነው። ስለዚህ እዚህ ላይ እንደምድብ።
እንደመድማለን የዛሬውን አድማጮቻችን። እኔ ሚዛንን አመሰግናለሁ። እናንተ ከኛ ጋር ስለነበራችሁ ከልብ እናመሰግናለን።
እኔም እጅግ በጣም አመሰግናለሁኝ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።